ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ የምንነጋገርበት ርዕስ ነው ጥፋ። ጊዜህን የሚያባክኑ ነገሮች ላይ ከመገኘት ጥፋ። Social media የማትሰራ ከሆነ social media ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ የምታሳልፈውን ጊዜ ጥፋ። ምልህም እንደዛ ነው። የማይጠቅምህ ከሆነ ጥፋ። ከዩቲዩብ ጥፋ፣ ከቲክቶክ ጥፋ። ምንም ህይወት ላይ የሚጨምረው ነገር እስከሌለ ድረስ ጥፋ። ሁሌ የምትገኝበት ቦታ፣ ሁሌ የምትታይበት ቦታ፣ ሁሌ የተሰለቸህበት ቦታ ላይ ከመገኘት ጥፋ። እስኪ እራሳችሁን ለ6 ወር challenge አዘጋጁት። እስኪ አንድ ጥያቄ ልጠይቃችሁ። ከዛሬ ከ6 ወር በፊት ያያችሁት ፊልም እናንተ ላይ ዛሬ ላይ ምን ጨምሮላችኋል? ከ6 ወር በፊት የጠጣችሁት መጠጥ የዛሬው ህይወታችሁ ላይ ምንድን ነው የጨመረላችሁ? ሰውነታችሁ ላይ ወይ ደግሞ ጭንቅላታችሁ ላይ፣ አስተሳሰባችሁ ላይ የጨመረው ነገር ካለ ንገሩ። እስኪ ሌላ ጥያቄ ልጠይቃችሁ። ከ6 ወር በፊት ያያችሁት የ social media አስቂኝ የምንበለው ሌላም አይነት ቪዲዮ እናንተ ላይ የጨመረላችሁ ነገር አለ ዛሬ ላይ? አያችሁ፣ ከ6 ወር በፊት ያያችሁት ነገር እናንተ ላይ ምንም እንደጨመረላችሁ የምታሳዩት የሆነ ነገራችሁ ላይ plus ያደረገላችሁ ነገር የለም። የሚቀጥለውን 6 ወራት ስፖርት ለመስራት ራሳችሁን በ challenge አዘጋጁት። ለ6 ወራት ብቻ ችግር የለውም፣ ስፖርት ስሩ። ከዚያ በኋላ መቀጠልም አለመቀጠልም ትችላላችሁ። ለውጡን እናንተ ሳትሆኑ ሰውነታችሁ ይናገራል። ለ6 ወር ስፖርት ብትሰሩ። ከ6 ወር በፊት ያያችሁት የእግር ኳስ ጨዋታ ዛሬ ላይ ምንም አይነት ለውጥ እንደሌለው እናንተን እንዲሁ አይቶ መናገር ይቻላል። ከ6 ወር በፊት ያያችሁት የቲክቶክ ቪዲዮ በቀን ውስጥ 30 ደቂቃም ቆዩ፣ 30 ቀንም ሙሉ ቲክቶክ ቪዲዮ ተከታተሉ፣ ዛሬ ላይ ምንም የጨመረላችሁ ነገር እንደሌለ እናንተን አይተን ዝም ብለን እንዲሁ መናገር እንችላለን። የሚቀጥለውን 6 ወር እንዳለፈው 6 ወር እንዳይሆን ተጽዕኖ ፈጣሪ እንሆንበት። እስኪ ዝም ብለን በወር ውስጥ አይደለም በ2 ወር ውስጥ አንድ መጽሐፍ ለመጨረስ ሞክሩ። 6 ወር ውስጥ ሶስት መጽሐፍ ትጨርሳላችሁ። ምናልባት በሰዓቱ ምንም አይነት ለውጥ ላታዩ ትችላላችሁ። የሆነ ጊዜ ላይ ግን ብዙ ነገር ትይዝበታላችሁ። የሚቀጥለውን 6 ወር እስኪ በ challenge ጀምሩት። የሚቀጥለውን 6 ወር እስኪ የሚጠቅማችሁ ነገር ላይ ጊዜያችሁን በማጥፋት ጀምሩት። ዩቲዩብ ላይ፣ ቲክቶክ ላይ የምታዩት የተለያዩ bullshit የሆኑ content ኦች፣ bullshit የሆኑ አስቂኝ የሚመስሉ ጊዜያቸውን የሚገሉ፣ አይምሯቸውን የሚገሉ አይነት ቪዲዮዎችም እያያችሁ በሰዓቱ ደስተኛ እያደረጋችሁ ይመስላችኋል። የሆነ time ላይ ግን ራሳችሁን depressive ውስጥ አግኝታችሁታል፣ አይጠቅማችሁም። ስለዚህ ቲክቶኩ ጥፉ። ይህ ማለት ግን መረጃ አይኖራችሁ ማለት አይደለም። የሆነ ነገር ላይ መረጃ ሊኖራችሁ ግድ ነው። ምንም ነገር በቃ social media አትከታተሉ ማለት አይደለም። Social media ተከታተሉ፣ ነገር ግን ጊዜያችሁን በጣም ቀንሱት። ምናልባት 5 እና 10 ደቂቃዎች በቂ ነው መረጃ ለማየት። የማይሆኑ አልባሌ የሆኑ ቦታዎች ላይ ከመገኘት ጥፉ። አልባሌ የሆኑ እናንተን የማይመጥኗችሁ፣ ከእናንተ ስብዕና ጋር፣ ከእናንተ አለባበስ ጋር፣ ከእናንተ ማንነት ጋር የሚጻረሩ የሆኑ ቦታዎች ላይ ከመገኘት ጥፉ። ለ6 ወር እስኪ የሆነ ስልችት የተባላችሁበት ቦታ ላይ ጥፍት በሉና ከ6 ወር በኋላ ተመለሱ። ትናፈቃላችሁ፣ የት ሄደ ትባላላችሁ። ስትመጡ ልክ እንደ እንግዳ ነው የምትታዩት። የሆነ ነገር ላይ develop ስታደርጉት ራሳችሁን፣ የሆነ skill develop እያደረጋችሁ ራሳችሁን እያስተማራችሁ የሆነ challenge ውስጥ ስታስገቡት ራሳችሁን ከሆኑ አልባሌ ከሆኑ ሰዎች ትጠፋላችሁ። አልባሌ ከሆኑ ቦታዎች ትጠፋላችሁ። ሱሶችም ትጠፋላችሁ፣ ትርቃላችሁ። በዛን ሰዓት እናንተ ውድ ትሆናላችሁ። እስኪ ድጋሚ ልጠይቃችሁ፣ ከ6 ወር በፊት night club ገብታችሁ ተዝናንታችሁ ነበረ። ምናልባት ከወራትም በፊት ገብታችሁ ተዝናንታችሁ ነበረ። ዛሬ ላይ እየጠቀማችሁ ነገር አለ? ዛሬ ላይ ራሳችሁ ላይ ያመጣችሁበት ለውጥ አለ? ምንም ነገር የለም። በቃ ብዙ ጊዜ የማይጠቅሙ ነገሮች እዛው ነው ደስታ የሚሰጡን። የሚጠቅሙ ነገሮች ግን እዛው ደስታ አይሰጡንም። ከቆየ በኋላ ነው ደስታቸው ነው የምናገኘው። አያችሁ፣ ስፖርት ሰርታችሁ እዛው ስራ ቅርጽ በቅርጽ አትሆኑም። እዛው ጥንካሬ ምናምን አይኖራችሁም። እንደውም እዛው ከሰራችሁ እዛው ድክምክም ነው የምትሉት። ከሆነ ጊዜ በኋላ ግን እናንተ እንደዛ አትሆኑ። እናንተ ዝም ብትሉ ሰውነታችሁ ይናገራል። እስኪ እናንተ ከነሱ ለየት በሉና የሆነ ነገር ላይ ራሳችሁን develop አድርጉ። Digital marketing የማትችሉ ከሆነ digital marketing ለመማር ራሳችሁን እዛ ላይ develop ለማድረግ ሞክሩ። Graphics design የማትችሉ ከሆነ እስኪ graphics design ለማወቅ develop አድርጉት። Video editing የማትችሉ ከሆነ video editing ለመማር፣ ሌላም ሌላም፣ እኔ እንደ ምሳሌ ነው የጠቀስኩት እንጂ ሌላም ሌላም እናንተ ማወቅ ስለምትፈልጉት ነገር፣ ነገር ግን ያላወቃችሁት ነገር ካለ እስኪ እዛ ላይ ጊዜያችሁን አጥፉት። የሆነ ጊዜ ላይ ከጓደኞቻችሁ ለየት ትላላችሁ። የሆነ ጊዜ ላይ እነዛ ለተወሰነ ጊዜ ለየት በሉና የተለየ ነገር አድርጉ። ተጽዕኖ ፈጣሪ ትሆናላችሁ። እናንተ እነሱን መከተል ትታችሁ እናንተ ከእነሱ ለየት ስትሉ እነሱ እናንተን መከተል ይጀምራሉ። እሱ እኮ እድለኛ ነው ይሏችኋል። የሆነ ጊዜ ላይ ስኬታማ ስትሆኑ፣ no፣ እንደዛ አይደለም። ሁሉም ስኬታማ የሆኑ ሰዎች በአንድ ወቅት ያደረጉት ለየት ያለ ነገር ስላለ ነው። በአንድ ወቅት ያደረጉት ትንሽዬ ነገር ጀመሩ። ያችን ትንሽዬ ነገር ግን ያለማቋረጥ ያለሰለሰ ጥረት አደረጉ። ያ ያለሰለሰ ጥረት ትልቅ ተጽዕኖ ፈጠረ ይባላል። ትልቁን ድንጋይ የሚሰብረው ትንሽዬ ጠብታ ውሃ ነው። ትንሽዬ ጠብታ ውሃ በተደጋጋሚ አንድ ቦታ ላይ ያን ድንጋይ ስትመታው የሆነ ጊዜ ላይ ይሰበራል። አያችሁ፣ በተደጋጋሚ ትንንሽዬ የምትሏቸውን skill ኦች እስኪ ተማሯቸው፣ የሆነ ጊዜ ላይ ይጠቅሟችኋል። እኔም ጥፉ ምላችሁ እንደዛ ነው። የማይጠቅሟችሁ ቦታ ላይ የማይጠቅሟችሁ ጓደኞች፣ ሱሶችን ምናምን አትውሰዱ፣ ጥፉ። እመኑኝ፣ የሆነ ጊዜ ላይ ራሳችሁን ተቀይራችሁ ታገኙታላችሁ። ዛሬ የምትሰሩት ስፖርት ዛሬ ጥቅም አይሰጣችሁም። አንዳንዴ አለማወቅ ጨለማ ነው። አለማወቅ ፍርሃት ነው። አለማወቅ confidence አይሰጣችሁም። በራስ መተማመን አይሰጣችሁም። ስታውቁ ግን የማንንም እርዳታ የማንንም ድጋፍ አትፈልጉም። ዝም ብላችሁ ሄዳችሁ ታደርጉታላችሁ። ምክንያቱም ታውቁታላችሁ። አንድ የማያውቅን ሰው ወደ ፈለጋችሁበት ቦታ ልትወስዱ ትችላላችሁ። ምክንያቱም አያውቅማ። ትንንሽ ምክንያቶችን ሰጥታችሁ እናንተ ወደ ፈለጋችሁበት ቦታ ልትወስዱ ትችላላችሁ። ምክንያቱም ስለማያውቅ። የሚያውቅን ሰው ግን ማንም ሰው ወደ ፈለገው ቦታ ሊጎትተው አይችልም።
ለምን ይላል፣ ይጠይቃል፣ መንገዱን ያውቀዋል። Time ኣችሁን የሆነ skill develop አድርጉበት። የሆነ ጊዜ ላይ ራሳችሁን የሆነ ከፍ ያለ ቦታ ላይ ታገኙታላችሁ። ዛሬ ያላችሁት ከዛሬ 6 ወር በፊት ስታደርጉ የነበረው ድርጊት ውጤት ናችሁ። አሁን ላይ እናንተ ትክክል አሁን ያላችሁበት ቦታ ከ6 ወር በፊት ምን እያደረጋችሁ ነበረ? ያን ያደረጋችሁት ነገር ነው አሁን ያላችሁበት ቦታ የሚናገረው። የሚቀጥለውን 6 ወራት የሚናገረው ደግሞ ከዛሬ ጀምራችሁ የምታደርጉበት ነገር ነው። አንድ ሰው digital marketing ምንም awareness ባይኖረው digital marketing በ2 ወር ውስጥ ማወቅ ካለበት በ2 ወር ውስጥ አውቆ የሚቀጥሉትን 4 ወራቶች ደግሞ የተለያዩ ኦንላይን ስራዎችን እየሰራ ከ6 ወር በኋላ digital marketing አውቋል፣ ኦንላይን ስራዎችንም አግኝቷል። አያችሁ፣ financially stable ወደሚሆንበት ደረጃ እየደረሰ ነው ማለት ነው። ብዙ difference፣ ብዙ ነገሮችን ፈጠረ፣ ሰፊ የሆነ ልዩነቶችን ፈጠረ ማለት ነው። ለዛ ነው ጥፉ ምላችሁ። ቲክቶክ ላይ 10 ሰዓትም ቆዩ፣ 10 ደቂቃም ቆዩ፣ ቲክቶክ በቃ depressive ነው። ሌላ ምንም የሚሰጣችሁ ነገር የለም። የሆነ ነገር ላይ awareness ሊኖራችሁ ከፈለጋችሁ ዩቲዩብ ላይ ገብታችሁ የሆነ ነገር skill ውሰዱ፣ የሆነ ትምህርት ተማሩ። ዩቲዩብ ላይ ገብታችሁ ጊዜያችሁን የሚያጠፋም ጊዜያችሁን የሚጠቅምም ነገር ደግሞ ታገኙበታላችሁ። ምርጫው የእናንተ ነው። ጊዜያችሁን መግደል ወይም ደግሞ ጊዜያችሁን ማዳን ምርጫው የእናንተ ነው። ለዛ ነው እኔ ጥፉ ምላችሁ። ራሳችሁን ለ challenge አዘጋጁ። ለ6 ወር ያህል የሆነ ጓደኛችሁ ተከታታይ ፊልም እያየ እናንተ ደግሞ ለ6 ወር ያህል ዝም ብላችሁ ያለምንም ማቋረጥ ለ6 ወር ያክል ስፖርት ብትሰሩ ሁለታችሁም ያኛው ግራ ግብት ያለው ይጠየቅ ዝም ብሎ ሊለፈልፍ ሊያወራ ይችላል። ቁም ነገር ወይ ደግሞ የሆነ ሊያሳየው የሚችለው ነገር ግን አይኖረውም። እናንተ ግን ምንም ባትናገሩ ሰውነታችሁ እንዲሁ ይናገራል። የሆነ ነገር ስትሰሩ መናገር አይጠበቅባችሁም። ዝም ብላችሁ ስሩ፣ ግን የሚጠቅማችሁን ነገር ነው መስራት መቻል ያለባችሁ። ብዙውን ጊዜ እንሸወዳለን። የተሻለ ጊዜ እስከሚመጣ፣ የተሻሉ ነገሮች እስከሚስተካከሉ ምናምን እንላለን። በቃ በጭራሽ የተሻለ ጊዜ የሚባል ነገር የለም። የተሻለ እንዲሆን የምናደርገው እኛ ራሳችን ነን። በማይመች ጊዜ ውስጥ ሆነን የሚመች ጊዜ መፍጠር ያለብን ራሳችን ነን። ብዙውን ጊዜ ሁላችንም እኔም ሆንኩ እናንተ የምንሸወደው ነገር እሱ ነው። ወንድሜ የሆነ ገንዘብ እስከሚያመቻችልኝ፣ ቢዝነስ የምጀምርበት፣ እናቴ እኮ የሆነ ነገር ገንዘብ እስከምታበድረኝ፣ የሆነ ነገር እስከምትሰጠኝ፣ ቢዝነስ የምጀምርበት ነገር ስላጣሁ ነው። ባለው ያልጀመረ ቢኖረው አይሰራም ይላል ኮሜዲያን እሸቱ መለሰ። ባላችሁ ነገር የሆነ ነገር ካልጀመራችሁ፣ ባላችሁ ነገር የሆነ ነገር ጥረት ካላደረጋችሁ ለመጀመር ቢኖራችሁም አትሰሩትም። ቀጥሮ ባይሰራ እንኳን ተቀጥሮ ሊሰራ ይገባዋል። ምክንያቱም ስትቀጠሩ ብዙ awareness፣ ብዙ ልምድ ታገኛላችሁ። ከሆነ ሰው ስህተት ትማራላችሁ። ብዙ information ኦችን ትይዛላችሁ። ብዙ ልምዶችን ታገኛላችሁ። ከዛ ወደ እናንተ ያንን ቢዝነስ ወደ ራሳችሁ መቀየር ደግሞ አይከብዳችሁም። ያንን ቢዝነስ በራሳችሁ ልትጀምሩ ከሆነ አይከብዳችሁም። ብዙ ራሳችሁ ላይ ሳታውቁት ብዙ የተማራችሁት ነገር አለ። የማይሆኑ ቦታዎች ላይ ከመገኘት ተቆጠቡ። ያው ጥፉ የምላችሁም ለዛ ነው። Night club ገብታችሁ ዛሬውኑ satisfy ልትሆኑ ትችላላችሁ፣ ደስተኛ ልትሆኑ ትችላላችሁ ይመስላችኋል። ከ6 ወር በኋላ ግን ዛሬ ላይ satisfy ያደረጋችሁ ነገር ምንም አታውቁትም። ምንድነው በሰዓቱ የነበረው ደስታ? ምንድነው በሰዓቱ የነበረው challenge? ምንም ነገር challenge የለውም። አንዳንዴ ሁሉም ሰው የሚያደርገውን ነገር ብታደርጉ ምንም የተለየ ነገር አይፈጠርም። ኦሾ ይላል፣ እብድ ማለት ተመሳሳይ ድርጊት እያደረገ የተለየ ውጤት የሚጠብቅ ሰው ነው ይላል። ስለዚህ ተመሳሳይ ነገር እያደረጋችሁ የተለየ ውጤት አትጠብቁ። Night club የምትሄዱበትን ሰዓት የሆነ ነገር ተማሩበት፣ የሆነ መጽሐፍ አንብቡበት። Pain አለው። የሆነ መጽሐፍ ገልጾ ማንበብ pain አለው። በተለይ አሁን ባለንበት real world ላይ የሆነ ሰው መጽሐፍ ገልጾ የሚያነበው ወይ ተማሪ ከሆነ ስለሚማረው ነገር ለማወቅ ነው። ብዙ ሰው rare ነው አሁን ላይ የሆነ ሰው መጽሐፍ ገልጾ የሚያነበው፣ የሆነ ሰው ስለሆነ ነገር መጽሐፍ የሚያነበው በጣም ጥቂት ወጣት ነው። አብዛኛው ሰው social media ላይ ነው። አብዛኛው ሰው ቲክቶክ ላይ ነው። አብዛኛው ሰው መጽሐፍ ገልጦ ከመደርደሪያ ላይ ወይ መጽሐፍ ገዝቶ ከሚያነበው ሰው ይልቅ ቲክቶክ ላይ ገብቶ just የሆነ fun የሚያደርግ ቪዲዮ፣ የሆነ አላ bullshit የሆኑ content ኦችን ከማየት የዘለለ አብዛኛው ሰው የዛን ያክል ድፍረት የለውም። ስለዚህ የሆነ ድፍረት ይፈልጋል። መጽሐፍት ለማንበብ challenge ነው፣ pain አለው። እሸቱ ሲል አንድ በጣም የወሰድኩት ነገር አለ። አንድ በጣም ቦርጫም፣ በጣም ሰውነቱ በጣም ወፍራም የሆነ ሰው pain የሚጀምረው፣ ህመም የሚጀምረው መቼም ስፖርት የሰራ ቀን ነው። ምግብማ እየበላ በቃ የተለያዩ ስጋውንም እንቁላሉንም ኬኩንም እየበላ ቢሆን ብሎ ቢቀጥልማ pain የለውም፣ ግን አይጠቅመውም። የሆነ time ላይ ራሱን ያጠዋል። የሆነ time ላይ ደም ግፊት፣ የሆነ time ላይ ስትሮክ ምናምን የሚባለው ነገር ይቀጥላል፣ ይይዘዋል። የሆነ time ላይ ራሱን ያጠዋል። ነገር ግን ያ ሰውዬ pain የሚጀምረው፣ ህመም የሚጀምረው ስፖርት የጀመረ ቀን ነው። ምክንያቱም ስፖርት ሲጀምር ድካም አለው። ስፖርት ሲጀምር ላብ ያወጣል። ግን የሚቀይረው ነገር ነው። በሰዓቱ pain አለው፣ ግን የሆነ time ላይ ይቀይራል። የሆነ time ላይ ይድናል። የሚያድነውን ነገር ነው የሚያደርገው። የሚጠቅሙ ነገሮች ትንሽ pain አላቸው። ራሳችንን ከዛ ነገር ጋር እስከምናለማመደው ድረስ ትንሽ ህመም ነገር አለው፣ ግን የሆነ time ላይ ይጠቅመናል። የማይጠቅሙ ነገሮች ደግሞ ስናደርጋቸው ደስ ይላሉ። ስናደርጋቸው በቃ just ምንም pain ነገር የላቸውም። Just satisfy ነው የምንሆነው ወዲያውኑ። ቆይቶ ግን ምናልባት ወይ ይጸጽተናል። የማይጸጽተንም ከሆነ ደግሞ ምንም እኛ ላይ plus አድርጎልን የሚሄደው ነገር አይኖርም። የማይጠቅሟችሁን ቦታዎች ላይ ከመገኘት ጥፉ። የእስካሁኑ ቆይታዬ ይህን ይመስል ነበር። ሀሳቤን ከወደዳችሁት ሀሳባችሁን በ comment ጻፉልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ።